السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሳዳይቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ተመልካቾቼ ዛሬ የማሳያችሁ ሩዝ ብሪያኒ አሰራር ነው። እስከ መጨረሻው ድረስ ተከታተሉኝ፣ አብራችሁን ቆዩ። የሚያስፈልጉኝ ቅመሞች بهارات ብሪያኒ፣ ኩርኩም፣ ከሙን፣ فلفل أسود፣ ነጭ ሽንኩርትና ያልተፈጩ ቅመሞችን እንደምታዩት አዘጋጅቻለሁ ማለት ነው። እንዲሁም ቃሪያ፣ ነጭ ሽንኩርት፣ ዝንጅቢል ማለት ነው። ቲማቲሙን ቆዳውን ልጬ እንደዚህ ከትፌዋለሁ፣ ጎረድ ጎረድ አድርገዋለሁ። መፍጨትም ትችላላችሁ። የምሰራው በስጋ ስለሆነ ስጋ አለኝ። እንዲሁም ሽንኩርት በርከት አድርጌ በደቃቁ ከትፌዋለሁኝ። ከዛም በመቀጠል ሽንኩርቱን አቁላላለሁኝ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። በጣም አሪፍና ቆንጆ የሆነ አሰራር ነው። ከዛም ያልተፈጩ ቅመሞችን ሄል፣ ቁርንፉድ፣ ግርፋ ያሳየኋችሁን ወረቀት ጋር ከሽንኩርቱ ጋር አንድ ላይ እጠብሰዋለሁኝ ማለት ነው። እንደምታዩት ስጋውን በፈላ ውሃ አጥበዋለሁ፣ በቀዝቃዛ ውሃ። ከዛም የፈላ ውሃ አድርጌ አጥበዋለሁ በፈላ ውሃ ማለት ነው። እንደምታዩት ሽንኩርቱንና ዝንጅብሉን ጨምሬያለሁኝ። ከዛም ስጋውን ሽንኩርቱ ጋር አድርጌ አንድ ላይ አዋህደዋለሁኝ፣ ጠብሰዋለሁ ማለት ነው። ከዛም ያዘጋጀሁትን بهارات مطحون እሱን አደርጋለሁኝ። ከዛም በመቀጠል የከተፍኩትን ቲማቲም አንድ ማንኪያ የሚሆን ሳልሳ معجون طماطم አድርጌ በደንብ አማስለዋለሁ ማለት ነው። ከዛም በመቀጠል ጨው ጨምራለሁ። ለተወሰነ ደቂቃ ከድኜ ተወዋለሁ ማለት ነው። ከዛም ለአንድ 10 ደቂቃ ያህል ከተውኩት በኋላ የፈላ ውሃ ጨምሬ እከድነዋለሁኝ። እንደምታዩት ስጋው በስሏል። አሁን ሩዝ አጥቤያለሁኝ። ነጭ ሩዝ እቀቅላለሁ ማለት ነው። መብሰል የለበትም። 10 ደቂቃ የሚሆን ብቻ አበስለዋለሁኝ ሩዙ። 2 ማንኪያ የሚሆን እርጎ አለኝ እዚህ ጋር لبن زبادي። ከዛም በመቀጠል ቆንጆ color እንዲኖረው ይህን زعفران ነው። لبن زبادي ውን ስጋው ላይ አድርጌ አንድ ላይ አዋህደዋለሁ ማለት ነው። ከዛም ሩዙ ለአንድ 10 ደቂቃ ያህል ትንሽ ነው መብሰል ያለበት፣ ብዙም አልበሰለም። እኩል በኩል የሚሆነውን ሩዝ ስጋው ላይ አድርጌ አንድ ላይ አዋህደዋለሁ። ከዛም ደግሞ ግማሹን ነጭ ሩዝ ላውን አደርገዋለሁኝ። ያሳየኋቸውን زعفران ቆንጆ color ይኖረዋል። ላይ ላይ አድርጌ ورق زبدة ነው ይሄን ከድኜ እሳቱን ቀንሼ ለ30 ደቂቃ ያህል እተወዋለሁኝ።